ጠቅላይ ሚኒስትር አብይ አህመድ በሻሻ እሳቸው ድምፅ ወደሚሰጡበት ጣቢያ ደርሰዋል። ህብረተሰቡም እንግዲህ እንደምትመለከቱት ሞቅ ባለ ሁኔታ እየተቀበላቸው ነው የሚገኘው። እንግዲህ ቀደም ሲል መረጃዎች እንደሰጠነው በሺዎች የሚቆጠሩ ናቸው። እንግዲህ በሻሻ ላይ እንግዲህ ከሌሎች አካባቢዎች በተለየ ሁኔታ ነው ህብረተሰቡ እንግዲህ 12 ሰዓት ላይ ነው ምርጫው ካርድ ማስገባት ጀመረው። ነገር ግን በሌሊት ላይ ነው ህብረተሰቡ በየምርጫ ጣቢያው የተገኘውና ክቡራን ተመልካቾቻችን እንደምትከታተሉት ጠቅላይ ሚኒስትር አብይ አህመድን የያዘው መኪና ወደ ምርጫ ጣቢያው እየገባ ይገኛል።
ሌላኛው
ካርዳቸውን አስገብተው ለመምረጥ የተዘጋጁ መራጮችም ለጠቅላይ ሚኒስትር አብይ አህመድ አቀባበል እያደረጉላቸው ነው። እስኪ በሻሻ ላይ ደግሞ እናተኩር፣ እየታየ ስለሆነ ማለት ነው።
የበሻሻ ጉዳይ እንግዲህ በሻሻ ላይ በተለይ ሰፊ የሆነ የህዝብ እንቅስቃሴ ነው የሚታየው። የመራጮች መነቃቃት በሰፊ ሁኔታ እየተስተዋለ ነው የሚገኘው። በርካቶች ድምፅ ለመስጠት ረዣዥም ሰልፎችን ተሰልፈው ከማለዳ ጀምሮ እየተከታተል ነው። በስፍራው የሚገኘው ሪፖርተራችን መለሰ አምዴም ሲያስቃኝን እንደነበረው በበሻሻ ድምፅ ከመስጠት ባሻገር የችግኝ ተከላ መርሃ ግብሮችን ለማከናወንም ሰፊ ዝግጅት ስለመደረጉም ተሰምቷል። ዜጎች እንግዲህ በድምፃቸው ዴሞክራሲን በአሻራቸው ደግሞ ልምላሜን በኢትዮጵያ ለመትከል ሰፊ ዝግጅት እያደረጉ እንደሆነ ትልቅ ማሳያ ተደርጎ ሊጠቀስ የሚችል ቦታ ነው። ወደ 7.4 ሚሊዮን ያክል ችግኞችን ለመትከል ዝግጅት ስለመደረጉም ተሰምቷል። ጠቅላይ ሚኒስትር አብይ አህመድ እንግዲህ በአጋሮ በሻሻ ላይ ድምፃቸውን ለመስጠት ተገኝተዋል። ጠቅላይ ሚኒስትር አብይ አህመድ ጠዋት ላይ እዚህ አዲስ አበባ የተለያዩ እንቅስቃሴዎችን ሲያደርጉ እንደነበረ ይታወቃል። ስለዚህ አሁን የምንመለከተው አጠቃላይ ነገር በበሻሻ ያለው የድምፅ መስጫ ጣቢያ ላይ ያለውን ሂደት ነው። እንግዲህ በዚህ መልክ እየቀጠለ እንደሆነ ነው እየታዘብን ያለ ነው።
አዎ፣ እንግዲህ በሻሻ ለየት የሚያደርገው ነገር እሳቸው ከዛ የወጡ ናቸው እና ብዙ አብሮ አደጎች አሏቸው እና ለየት ያለ ስሜት ነው የሚፈጥረው።
Social ነገሩም
Social ነገሩም አለ። እሳቸው ከዛ ነው የወጡት። ስለዚህ በጉጉት በተለይ ባለፈው ሳምንትም የተካሄደ የምርጫ ቅስቀሳ ነበር ታስታውሱ እንደሆነ ጅማ ላይ እና እዛ አካባቢ የነበረው በጣም ልዩ ድባብ ነበር እና እንግዲህ ልዩ ስሜት ያለ ሁኔታ ነው የሚታየው።
ሪፖርተራችን አስማማው አየነውም ይህንኑ ሁኔታ እየተከታተለ ነው የሚገኘው እንደምታየው።
እንግዲህ ቀደም ሲል ያነሳናቸውን ነገሮች በዚሁ አዳብለን ማንሳት እንችላለን። ዜጎች በተለይ በዚህ የድምፅ መስጫ ቀን ላይ ሊያደርጓቸው የሚገቡ
በአሁኑ ሰዓት ያው ተመልካቾች እንደሚያዩ ጠቅላይ ሚኒስትር አብይ አህመድ የመምረጣቸውን የሚያሳይ ምልክት በአውራ ጣታቸው ላይ ያው የምትደረገው ቀለም ተደርጋ ያለች። ቀጣዩ ደረጃ የሚሆነው ደግሞ እንግዲህ ያው ያለውን ሁኔታ
በራሳቸው ምስል ላይ ያው እንግዲህ ሊያሰፍሩት ትንሽ ሰከንዶች ነው የሚቀሩት።
ልክ ነው።
ማንን ይመርጣል?
ያው እሳቸው ናቸው። ስለዚህ በፎቶግራፋቸው ጎን ባለው ላይ ምልክታቸው ሊያደርጉ ነው እና የታሪካዊ
እንግዲህ ክቡራን ተመልካዮቻችን የኢትዮጵያ ቴሌቪዥን በየአቅጣጫው ሪፖርተሮችን መድቦ የዛሬውን የሰኔ 14 2013 ዓ.ም የጠቅላላ ስድስተኛው ምርጫ እያስተላለፍን እንገኛለን። አሁንም እንቀጥላለን። ከዚህ ስቱዲዮ ያሉ መረጃዎችን እያደረስናችሁ እንደዚሁም ደግሞ በየአቅጣጫው ከተሰማሩ ሪፖርተሮቻችን በየጊዜው የሚከታተልን አሁን የጠቅላይ ሚኒስትር አብይ አህመድን የድምፅ መስጠት ስነ ስርዓት በቀጥታ እንድትከታተሉ እንጋብዛችኋለን።
ሌላ ካሜራ
ምን ጤና ይስጥልን የተከበራችሁ ተመልካቾቻችን፣ አሁን የምንገኘው በዚህ በአጋሮ በሻሻ ከተማ ነው። ጠቅላይ ሚኒስትር አብይ አህመድ የትውልድ እዚህ ከተማቸው ላይ ተገኝተው እንግዲህ የዘንድሮውን የ2013 ስድስተኛው ሀገር አቀፍ ምርጫን እዚህ በሚወዳደሩበት ቦታ ምርጫውን እያከናወኑ ነው የሚገኘው። በሀገር አቀፍ ደረጃ እየተካሄደ ያለው ምርጫ በጥሩ መልኩ እየተካሄደ ነው የሚገኘው። እየተከታተላችሁት የሚገኘውንም ከዚህ ከበሻሻ የጠቅላይ ሚኒስትር አብይ አህመድ በሚወዳደሩበት ቦታ ላይ እያደረጉት ያለውን የምርጫ ሂደት ነው። እዚህ ቆይታ ሲያደርግ ወደ እናንተ መረጃው ሲያደርስ የነበረው ባልደረባዬ እዚህ ይገኛልና ከመለስ አምዴ ጋር ቆይታ አድርጋለሁ። መለስ አምዴ አጠቃላይ እዚህ ስላሉት የምርጫ ሂደቶችም ቅድም ሲያነሳቸው የነበሩት አጭሩ ያወራናል። ከዛ በኋላም ከጠቅላይ ሚኒስትሩ ጋር አጭር ቆይታ የምናደርግ ነው የሚሆነው።
እንግዲህ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድም ጨምሮ በዚህ አካባቢ ላይ በበሻሻ ማለት ነው ከ2300 በላይ የህብረተሰብ ክፍል ድምፁን ይሰጣል ተብሎ ነው የሚጠበቀው። በአሁኑ ሰዓትም ጠቅላይ ሚኒስትሩ ድምጻቸውን እየሰጡ ነው የሚገኙት።
አዎ፣ እንግዲህ ጠቅላይ ሚኒስትር አብይ አህመድ ከምርጫ በኋላ መጥተዋል። እዚህ በርካታ ህዝብ ነው እንደምትመለከቱት፣ በጣም በርካታ ህዝብ ነው የሚገኘው። ሀሳባቸውን እንዲያጋሩን ነው ከእርሳቸው ጋር ቆይታ የምናደርገው። ከምርጫ መርጠው መርተዋል። እንግዲህ አመሰግናለሁ ክቡር ጠቅላይ ሚኒስትር። ከምርጫ በኋላ ያለውትን ሀሳብ
እናድርገው።
አዎ ይሰማል፣ ችግር የለውም። ማስኩን ብቻ ያውልቁልኝ ነው።
ድምፁ አይረብሽም?
ችግር የለውም። እስኪ አሁን እንግዲህ እርስዎ መርጠው መጥተዋል። አጠቃላይ የምርጫ ሂደቱ እንዴት አዩት? በይህ ስሜት ምን ፈጠረበው? የምርጫ በጣም ሲጠበቅ የነበረ ነበር። ድጋፉንም ቢያወሩኝ ደስ ይለኛል።
የዘንድሮ ምርጫ ስድስተኛው ሀገራዊ ምርጫ በብዙ መልኩ የሚያስደምም ነው። ለምሳሌ ሚዲያን ብትወስድ ከ2070 በላይ የሚዲያ ሙያተኞች 100 በሚጠጉ የምርጫ ጣቢያዎች ተሰማርተው ከሁሉም ቦታ live እያስተላለፉ ነው። ይህ በኢትዮጵያ ታሪክ ሆኖ አያውቅም። በ97 ምርጫ ኦሮሚያ ሚዲያ የሚባል የለም፣ አማራ ሚዲያ የሚባል የለም፣ ዋልታ ሚዲያ የሚባል የለም፣ ፋና ሚዲያ የሚባል የለም። ኢቲቪ ብቻ ነበር። አሁን ግን በሰለጠነው ዓለም እንዳለው ሁሉም ቦታ live በብዙ ሚዲያዎች እየተላለፈ ህዝቡ ምርጫውን ራሱ እያየ የሚያስፈጽምበት መንገድ እጅግ የሚያኮራ ነው። ከዛ በተጨማሪ ከደህንነት አንጻር ብትወስድ ሁሉም የደህንነት ተቋማት ከአንድ ጣቢያ ምርጫውን በብዙ መንገድ ይከታተላሉ። ህዝቡ የምታየው ነው ስሜቱ። ምርጫው በብዙ መንገድ እስካሁን ከነበሩት ይሻላል። በዚህ አጋጣሚ መናገር የምፈልገው በዚህ ምርጫ መንግስትና ህዝብን አምነው የተወዳደሩ የተፎካካሪ ፓርቲዎች በሙሉ ክብር ይገባቸዋል። ቢያሸንፉም ባያሸንፉም፣ ቢመረጡም ባይመረጡም በዚህ ምርጫ ከውጭ ያለውን noise አንሰማም ብሎ የተሳተፈ ኃይል ሁሉ ክብር ይገባዋል። በዚሁ አጋጣሚ ያለኝን ምስጋና ላቀርብ እፈልጋለሁ። ምርጫውን በሚመለከት ውጤት የሚወሰነው በምርጫ ቦርድ ነው። ያው ምርጫ ቦርድ አዲስ ተቋም ማለት በሚቻል ደረጃ እየተፈጠረ ያለ ነው። ከዚህ አንጻር ብዙ የሚያጋጥሙ እዚህም እዚያም የሎጂስቲክስ ችግሮች አሉ። ነገር ግን ከሞላ ጎደል እጅግ በጣም ጠቃሚ ምርጫ እያደረግን እንደሆነና የዴሞክራሲ ድባብ እያየን በኢትዮጵያ መሆኑን የሚያሳይ ነው። ቀጣይ ውጤቱን በጋራ የምናየው ይሆናል።
መልካም ዕድል ክቡር ጠቅላይ ሚኒስትር፣ በጣም እናመሰግናለን ለሰጡን ቃለ መጠይቅ በጣም ነው የምናመሰግነው።
እኛም በጣም እናመሰግናለን። ችግኝ የተከል ዴሞክራሲን እንተክላለን። አመሰግናለሁ።
እኔም በጣም አመሰግናለሁ።